ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ለሴት እህቶቼ በተለይ በጣም የሚጠቅማችሁን ሀሳብ ነው ይዤላችሁ የመጣሁት። ሴቶች ከእርግዝና ጋር በተያያዘ በምጥ እንዳትወልዱ በሕክምና የምትከለከሉበት ወይንም ግዴታ በ surgery ብቻ እንድትወልዱ የሚደረግበት ሁኔታ አለ። ዛሬ እነዛ ነገሮች ምንድን ናቸው፣ ምክንያቶቹ ምንድን ናቸው የሚለውን እናያለን። በተለይ በአሁኑ ሰዓት እንደሚታወቀው አብዛኛውን ሴቶች እንግዲህ በምጥ ከመውለድ ይልቅ በ surgery መውለድን ምርጫቸው እያደረጉ ይገኛሉ። ይሄም ከምጥ ጋር ተያይዞ ያሉ ህመሞችን ላለመሰቃየት ወይንም ከምጥ ጋር ተያይዞ ያሉ ችግሮችን በቀላሉ ለማለፍ ሲባል በ surgery መውለድ እንደ አማራጭ መጥቷል። ምክንያቱም በ surgery መውለድ ይሄ ከምጥ ጋር ተያይዞ ያሉ ህመሞች አንዳንድ ነገሮችን ያስቀራል። ነገር ግን ሁለቱም የየራሳቸው የሆኑ ጥቅሞች፣ የየራሳቸው የሆኑ ጉዳቶች አሉት። አንድ ሴት በፍቃዷ እኔ በምጥ ነው የምወልደው፣ እኔ በ surgery ነው የምወልደው ብላ ልትወስን ትችላለች። ከዛ ውጪ ግን አንድ ሴት በምጥ መውለድ እፈልጋለሁ ብላ የሕክምና ባለሙያዎች ግዴታ ይሄ እርግዝና በምጥ መወለድ የለበትም፣ ግዴታ በ surgery መወለድ አለበት ብለው የሚወስኑበት ሁኔታዎች አሉ። ስለዚህ እነዚህ ምንድን ናቸው የሚለውን ሴቶች በደንብ ማወቅ፣ ጥንቃቄ ማድረግ ያስፈልጋቸዋል። ዛሬ እነዚህን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ወደ ስድስት ዋና ዋና ምክንያቶች አሉ። አንድ ሴት በምጥ መውለድ ፈልጋ ነገር ግን በምጥ መውለድ የለብሽም ተብላ ግዴታ በ surgery እንድትወልድ የሚደረግበት። የመጀመሪያው ምንድን ነው? የልጁ ኪሎ በጣም ትልቅ ከሆነ፣ በተለይ ከ4 ኪሎ በላይ ከሆነ ይሄ በምጥ የመውለድ እድሏ እንዲቀንስ ያደርገዋል። በነገራችን ላይ እነዚህ ነገሮች ሴቶች ቀድማችሁ አንዳንዶቹን መጠንቀቅ ትችላላችሁ። አንዳንዶቹ ጉዳዮች ከተፈጥሮ ጋር ተያይዘው ያሉ ነገሮች ሊሆኑ ይችላሉ። ግን በተቻለ አቅም ደግሞ ራሳችሁን በመቆጣጠር የምታስተካክሏቸው ነገሮች አሉ። ለምሳሌ ይሄ አሁን የልጅ ኪሎን ከእርግዝና ጊዜያችሁ ጀምሮ የምትመገቧቸውን ነገሮች በማስተካከል፣ ሁኔታዎቻችሁን፣ አኗኗራችሁን፣ አመጋገባችሁን በማስተካከል በተቻለ አቅም ልትቆጣጠሯቸው ከምትችሏቸው ነገሮች አንደኛው ነው። ነገር ግን እናንተ በእርግዝና ጊዜ ጥንቃቄ ባለማድረግ፣ አመጋገባችሁን ባለመመጠን፣ ባለማስተካከል የተነሳ የልጁ ኪሎ በጣም ከፍ ካለ እናንተ በምጥ መውለድ አቅሙ ቢኖራችሁ ብትፈልጉ ራሱ ልጁ ላይ ችግር ስለሚመጣ ግዴታ በ surgery እንድትወልዱ ይደረጋል። በተለይ ከ4 ኪሎ በላይ ከፍ እያለ የሚሄድ ከሆነ፣ ከዛ በላይ እየጨመረ የሚሄድ ከሆነ ይሄ በ surgery እንድትወልዱ ያስደርጋቸዋል። ሌላኛው የሽርት ውሃ ማነስ ሲኖር ነው። እንግዲህ ይሄም እንደዚሁ በእናትየውም ላይ በልጁም ላይ የሚያመጣው ጉዳት ስላለ የሕክምና ባለሙያዎች ይሄንን አይተው ማነስ የሚኖር ከሆነ ይሄ በምጥ መወለድ የለበትም፣ በ surgery ነው መወለድ ያለበት ብለው የራሳቸውን ውሳኔ እንዲወስኑ ያስገድዳል ማለት ነው። ሌላኛው ነገር ደግሞ ምንድን ነው? የልጁ አቀማመጥ ያልተስተካከለ ከሆነ ነው። ይሄ እንግዲህ የፈጣሪ ስራ ነው። ይሄ ምንም ማድረግ አይቻልም። ነገር ግን አስቀድመው የሕክምና ባለሙያዎች አይተው የልጁ አቀማመጥ ትክክል ካልሆነ፣ በተለይ እግሩ ቀድሞ የሚመጣ አይነት ከሆነ፣ የተስተካከለ አቀማመጥ ከሌለው እናትየዋ በምጥ እንድትወልድ አይደረግም። እንደዚህ አይነት አቀማመጡ የትክክል ካልሆነ ግዴታ በ surgery ልጁ እንዲወለድ የሚደረግበት ሁኔታ ይኖራል ማለት ነው። ሌላኛው ደግሞ ከ2 ዓመት ያነሰ ጊዜ የቀዶ ጥገና ጠባሳ የሚኖር ከሆነ ነው። ይሄ ማለት ምንድን ነው? ለምሳሌ የመጀመሪያ ልጃችሁን ከወለዳችሁ በኋላ አሁን ሁለተኛው እርግዝና 2 ዓመት ካልሆነ ወይንም ገና ትኩስ ያልደረቀ ቀዶ ሕክምና ካለ፣ ይሄ በቀዶ ሕክምና ከዚህ በፊት የወለዳችሁ ሴቶች ከሆናችሁ ነው። እንግዲህ የመጀመሪያ ልጃችሁን ለምሳሌ ከ2 ዓመት በፊት ኦፕራሲዮን ወልዳችሁ ከነበረ ከ2 ዓመት በኋላ ደግሞ አይ እኔ አሁን አምጬ መውለድ ነው የምፈልገው ብትሉ፣ ይሄ የመጀመሪያ ልጁ 2 ዓመት ስላላለፈው፣ ይሄም ማለት ጠባሳው ገና ኦፕራሲዮኑ 2 ዓመት ያለፈው ስላልሆነ ሁለተኛ ላይ አምጣችሁ እንድትወልዱ አይደረግም። ምክንያቱም የመጀመሪያው surgery ችግር ሊፈጥርባችሁ ይችላል። ከማማጥ ጋር ተያይዘው የሚፈጠሩ ጉዳቶች ይኖራሉ። ስለዚህ ጊዜው በመሀል ያለው እርዝመት በራሱ ይሄን ይወስናል ማለት ነው። ሌላኛው የምጥ መርዘም ካለ ነው። እንግዲህ አንዳንድ ጊዜ በምጥ መውለድ እፈልጋለሁ ብላችሁ እንደው አቅሙ ኖሯችሁ ሁሉ ነገር ኖሯችሁ ምጡ ረጅም ሰዓት የሚፈጅ ከሆነ ይሄ እንግዲህ በእናትም ላይ በልጅም ላይ የሚያሳድረው ከፍተኛ ጫና አለ። ስለዚህ የተወሰነ ሰዓት ይታያል። ሁኔታው ታይቶ እናትየው ምጡ የሚረዝምባት ከሆነ ግዴታ በ surgery እንድትወልድ የሚደረግበት ሁኔታ ይፈጠራል ማለት ነው። ስለዚህ ይሄ የምታምጡበት ጊዜ የምጥ ጊዜው ርዝመት በራሱ ይሄንን እንዲወሰን ያደርግባቸዋል። ይሄ መታወቅ አለበት። ሌላውና ዋነኛው ደግሞ ጉዳይ ምንድን ነው? የጽንሱ ያልተስተካከለ የልብ ምት ካለ፣ ይሄ በተለይ መታፈን የሚኖር ከሆነ፣ የልብ ምቱ የተስተካከለ ካልሆነ ይሄ በአፋጣኝ እናትየው በ surgery እንድትወልድ ይደረጋል። ምክንያቱም እንደው አንዳንድ ጊዜ እዚህ ጋር እናቶች በጣም ማወቅ ያለባችሁ የሕክምና ባለሙያዎች አይተው አይ የልጇ አተነፋፈስ ጥሩ አይደለም፣ የልብ ምቱ ጥሩ አይደለም፣ በ surgery መውለድ አለብሽ ሲባል አይ እኔ በምጥ ነው መውለድ የምፈልገው፣ በምጥ ከዚህ በፊት በምጥ ነው የወለድኩት ሌሎቹ ልጆቼን፣ አሁንም በምጥ መውለድ እፈልጋለሁ፣ እችላለሁ፣ እንደዚህ እያላችሁ የምትከራከሩ አንዳንድ ጊዜ አስተውላለሁኝ። እንደዚህ አይነት ነገሮች ተገቢ አይደሉም። እንግዲህ የሕክምና ባለሙያዎቹን ማመን መስማት መቻል አለባችሁ። ልጁ ላይ ጉዳት የሚመጣ ከሆነ፣ ልብ ምቱ ልክ ካልሆነ፣ አተነፋፈሱ ላይ ችግር አለ ከተባለ ቶሎ በ surgery እንዲወጣ ይደረጋል። ስለዚህ ይሄንን ነገር ከዚህ በፊት እንደዚህ ወልጃለሁና አሁንም መውለድ እችላለሁ ችግር የለም ብላችሁ አንዳንዶች እንደዚህ አይነት ሰጣ ገባ ውስጥ መግባት አስፈላጊ አይደለም። እንግዲህ በአጠቃላይ እነዚህ አሁን የነገርኳችሁን ነገሮች ሴቶች በደንብ ማወቅ አለባችሁ። በምትወልዱበት ጊዜ፣ በእርግዝና ወቅት ጊዜ እነዚህ ግንዛቤዎች ካሏችሁ በኋላ ላይ በምጥ መውለድ አለባችሁ፣ በ surgery መውለድ አለባችሁ፣ ከሕክምና ባለሙያችሁ ጋር ስትነጋገሩ ግንዛቤው ኖሯችሁ ሲሆን የበለጠ ግልጽ እንዲሆንላችሁ፣ የበለጠ እናንተም ጉዳዩ ላይ በደንብ ትኩረት ሰጥታችሁ አምናችሁበት እንድታደርጉ ያደርጋል። ስለዚህ እነዚህ ዋና ዋና ምክንያቶች ምንጊዜም ሴቶች በምጥ እንዳትወልዱ ሊያስገድዷችሁ እንደሚችሉ ማወቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።